ሰላም ጤና ይስጥልኝ፣ ሱራፌል ጋሻው ነኝ። ከዚህ ቀጥሎ የምንመለከተው የዓለማችን ታላላቅ ችግሮች ወይም ደግሞ በዓለማችን ላይ ያሉ ታላላቅ ችግሮችን ሰዎች እንዴት ይመለከቷቸዋል የሚሉትን ነጥቦች እናያለን ማለት ነው። እንግዲህ ችግር በዚች ምድር ላይ መፍትሄ ወይስ የበለጠ ችግር ይፈጥራል የሚለውንም በደንብ አድርገን እንመለከታለን፣ ቀለል ባለ መንገድ ማለት ነው። ስለዚህ ይህንን ርዕስ ማካፍላችሁ ሱራፌል ጋሻው ነኝ። በደንብ አድርጋችሁ አዳምጦት ማለት ነው። በደንብ አድርገን እናዳምጠው። በዓለማችን ላይ ብዙ አይነት ችግሮች ቢሆኑም እነዚህ ሶስት ችግሮች ምንድን ናቸው? የላቁ ናቸው ማለት ነው። በዓለማችን ላይ ሶስት ችግሮች አሉ። የመጀመሪያው ስራ አጥነት ነው። ሁለተኛው ደግሞ ድህነት ነው። ሶስተኛው ደግሞ በሽታ ነው ማለት ነው። እያንዳንዱን ልናያቸው ይገባል። ከዛ በፊት ግን ማወቅ መቻል ያለብን ችግር ለአንድ ነገር መነሳሻ ሀሳብ ወይም ደግሞ እንቅፋት ያንደረድራል እንደሚባለው ነው የምንረዳው ወይስ እንቅፋት ይጥላል ብለን ነው የምንረዳው? እስቲ ይህንን በደንብ አድርገን እንየው። ብዙ ጊዜ ሰዎች ለሚደርስባቸው ችግር የሚሰጡት ምላሽ አሁን ያሉበትን ሁኔታ ይወስነዋል። ለምሳሌ አንድ ሰው ድሃ ሆኖ፣ ለምሳሌ ቤተሰቦቹ ድሃ ሆኖ ቢወለዱ ድሃ ሆኜ ስለተወለድኩ ነው እያለ እያማረረ ብዙ ነገሮችን ማበላሸትና ማጎሳቆል ይችላል። ከእንደገና ደግሞ ስለሌለው እንዲኖረው መስራትም ይችላል። ምክንያቱ ምንድነው? በዚች ምድር ላይ የተፈጠሩብን ነገሮች ሳይሆን ለነገሮች የሰጠናቸው ምላሾች ወሳኝ ናቸው። ለምሳሌ አንድ ሰው ሲሰድበን ቅስማችን ተሰብሮ ተስፋ ልንቆርጥ እንችላለን። ሌላ ሰው ደግሞ ሰው ሲሰድበው ይባስ እልህ ይዞት ራሱን ማን እንደሆነ ለማሳየት ጠንክሮ የሚሰራ ሰው ይኖራል ማለት ነው። ሌላ ማወቅ ያለብን ነገር ቢኖር ምንድነው? አንድ ነገር ነው ማወቅ ያለብን መረዳት ያለብን ነገር ቢኖር አንደኛ ማለት ነው ማወቅ መረዳት ያለብን ነገር ቢኖር ማለት ነው እኛ ለችግሮች የምንሰጠው ምላሽ አብዛኛው percent እንደመሆኑ መጠን ሁላችንም ማለት ነው ችግሮችን መርምረን ማወቅ መቻል አለብን። ምክንያቱም ችግሮች ሲባሉ የራሳችንን ችግሮች ብቻ የምንፈታ ከሆነ ሁሌ ከእጅ ወደ አፍ የሆነ ኑሮ ነው የምንፈታው ማለት ነው የምንኖረው። ከእጅ ወደ አፍ የሆነ ኑሮ፣ በቃ ሁሌ ከእጅ ወደ አፍ ከእጅ ወደ አፍ ከእጅ ወደ አፍ የሆነ ኑሮ ነው ማለት ነው የምንኖረው። እና ነገር ግን የሌላውንም ችግር ለመፍታት የምንጥር ከሆነ፣ ስለሌላው ሰው የምናስብ ከሆነ፣ የራሳችንን ስኬት ብቻ ሳይሆን ሌላው ሰው ጥሩ ቦታ ላይ እንዲደርስ የምንፈልግ ከሆነ ደግሞ በጣም በሚገርም ሁኔታ የተሻለ የኑሮ ደረጃ ላይ መድረስ እንችላለን ማለት ነው በእርግጠኝነት። ለዛ ነው ብዙ ጊዜ ሰዎችን ተመልከቷቸው፣ ዝቅተኛ ህይወት የሚኖሩ ሰዎችን ተመልከቷቸው። ምንድነው የሚሉት በብዛት? እቺን ችግር መፍትሄ ሰጥቼ ለእናቴ ይሄን አድርጌ ቢያንስ እቺን አድርጌ ቢያንስ ትንሽዬ 4 ቆርቆሮ 10 ቆርቆሮ ቤት ሰርቼ በቃ እቺን ብቻ ነው የሚያስቡት ብዙ ጊዜ። እዛውም የሚኖሩት ለዛ ነው። በቃ አጥብቦ ያሰበ አጥብቦ ወይም በጠባቡ ነው የሚያገኘው። አስፍቶ ያሰበ ደግሞ በሰፊው ሊያገኝ ይችላል ማለት ነው። ስለዚህ ለሌላው መፍትሄ የምንሆንባቸው መንገዶች ምንድን ናቸው የሚለውን ስናስብ ትናንሽ ችግሮች ሊሆኑ አይችሉም፣ ትላልቅ ችግሮች ናቸው። ስለዚህ የቅድሙን ሶስት ችግሮች እንመልከታቸው። የመጀመሪያው ችግር ምንድነው? ስራ አጥነት ነው አይደለ? ለምሳሌ ታናናሽ ወይ ታላላቅ እህቶች ካሉን፣ የተማሩ ከሆኑ ያልተማሩም ከሆኑ ስራ ማጣት፣ ዝቅ ብሎ መስራት፣ ብዙ አይነት ነገሮች ራስ ምታቶች አሉ። ስራ እየሰሩ በጣም ዝቅተኛ ክፍያ መከፈል፣ ለኑሮ የማይመጥን ክፍያ መከፈል፣ ሳናስበው ማይሆን ህይወት ውስጥ እንድንገባም ሊያደርጉን ይችላሉ። እና ስራ ታዲያ ለምንድን ነው የሚጠፋው ብለን ስናስብ በየጊዜው ቴክኖሎጂ እያደገ በመጣ ቁጥር ምን ይሆናል ማለት ነው? ስራ እየቀነሰ ይመጣል። ስራ እየቀነሰ ይመጣል። ለምሳሌ ሰፈራችን ውስጥ ካስታወስን አስፓልት ሲሰራ ካየን ድሮ ሰዎች ነበረ፣ ሰራተኞች ተቀጥረው ነበረ ትቦ የሚቆፍሩት። አሁን ግን ማሽኑ ነው የሚቆፍረው። ሰዎች በ20 ቀን በ30 ቀን የሚቆፍሩትን ማሽኑ በአንዴ ቆፍሮት ነው የሚሄደው። ስለዚህ እነዛ ሰዎች የሚሰሩትን ስራ ማን ምን ብሎታል ማለት ነው? ማሽኑ ወስዶታል ማለት ነው። ሌላኛው ወደ ተማሩ ሰዎች ደግሞ እንሂድ። ወደ ተማሩ ሰዎች ስንመጣ ደግሞ የተማሩ ሰዎችን ስንመለከት ለምሳሌ የባንክ ባለሙያ የሆኑ ሰዎችን ስንመለከት አሁን mobile banking የምንጠቀም ከሆነ አሁን mobile banking የምንጠቀም ከሆነ የገንዘብ ከፋዮችን ሰራተኞች ተፈላጊነት እየቀነሰ ነው ማለት ነው። ባንኩ ብዙ የገንዘብ ከፋዮች አይፈልግም። ለምን? ሰዎች በሞባይል እዛው ስለሚከፋፈሉ ባንክ ቤት ሳይመጡ ማለት ነው። ከእንደገና ደግሞ ለምሳሌ ATM machine ራሱ የምንጠቀም ከሆነ አሁንም ብዙ የባንክ ሰራተኞች አይፈለጉም። ለምሳሌ አንድ ATM machine እኮ እስከ 20 ሰራተኛ ይወክላል። እስከ 20 ሰራተኛ የሚወክል ከሆነ ደግሞ 1000 ATM machine አዲስ አበባ ላይ ሊሆን ይችላል። ከተማውን ሙሉ 1000 ATM machine ቢገጠም አስቡት፣ 20,000 ሰው ስራ ያጣል እንደማለት ነው። ስለዚህ ቴክኖሎጂ በመጣ ቁጥር ራሱ ስራ እየቀነሰ ነው የሚመጣው። ሌላኛው ደግሞ የራሳቸውን ስራ ለመስራት የሚሞክሩ ሰዎች ለምሳሌ ቴሌ ምንድን ነበር ይሄ ቴሌ ሲባል tele center ድሮ ካስታወስን tele center ስልክ ማስደወያ ውጭ ሀገር ምናምን ማስደወያ በደቂቃ 10 ብር ምናምን የሚባልበት ጊዜ ድሮ ስልክ ስላልተስፋፋ በጣም ይደወልበት ነበር፣ ቢዝነስ ነበር። Tele center የከፈተ ሰው ጥሩ የገቢ ምንጭ ያገኝ ነበረ። ነገር ግን አሁን ሁሉም ሰው ስልክ ሲይዝ ምን ሆኗል? Tele center የሚባለው ስራው ቀንሷል ማለት ነው። ስራው ምን ሆኗል? እየቀነሰ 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 መጥቷል ማለት ነው። አያችሁ አይደለ? አሁንም ደግሞ ወደ ሌላ ስራ ስንሄድ ለምሳሌ ወደ አረብ ሀገራት ብንሄድ ማለት ነው አንድ ቤት ውስጥ ሶስት ሰራተኛ ቢያስፈልግ ድሮ ማለት ነው ማሽን ምናምን በሌለበት ጊዜ፣ አሁን ግን vacuum cleaner፣ ማጽጃው ማሽን፣ ሁሉም ነገር ማሽን በመጣ ቁጥር ሶስት ሰራተኛ ከሚፈለግ ከሆነ አሁን አንድ ሰራተኛ ብቻ ነው የሚያስፈልገው። እንደውም እዛው ከሚኖር ይልቅ ተመላልሶ የሚሰራ በሰዓት ብቻ የሚከፈለው ሰው ይፈለጋል ማለት ነው። አያችሁ አይደለ? ስለዚህ ሁሉም ቴክኖሎጂ በመጣ ቁጥር ይዞልን የሚመጣው ነገር እንዳለው ሁሉ ይዞብን የሚሄደው ነገር ስላለ ይሄ ችግር ነው ማለት ነው። ስለዚህ ይህንን ችግር እንደ ችግር ካማረርነው የትም አንደርስም። ነገር ግን እንደ መፍትሄ ለምሳሌ ዓለም ስራ እያጣ ከሆነ እኛ የምንሰራው ስራ ምን አይነት መሆን መቻል አለበት? ለሌላው የስራ እድል ምንፈጥር አካላት መሆን መቻል አለብን። ይሄ ደግሞ እኛን ምን ያደርገናል? በጣም ተፈላጊ ያደርገናል ማለት ነው። ይሄ አንደኛው ችግር ነው። ከእንደገና ተጨማሪ ካለን አሁን ፖስታ ቤት ምናምን ቀርቷል። ለምን? አሁን WhatsApp አለ፣ Viber አለ፣ Imo አለ፣ ሁሉ ነገሮች አሉ። ስለዚህ እንደ ድሮ ደብዳቤ ተልኮ በ6 ወር ደብዳቤው ደርሶ የሚባል ነገር በፍጹም የለም። ግልጽ ነው። በተለይ ደግሞ አሁን ደግሞ ወዲያው ወዲያው communicate ማድረጋችን even ገንዘብ እንኳን እጃችን ላይ እንዳንይዝ በፊት በ6 ወር አንዴ በአመት አንዴ ከቤተሰብ ጋር ስለምንገናኝ ገንዘባችንን እንኳን ዝም ብለን በየጊዜው አንልክም ላገኘነው ሰው። አሁን ግን ብዙ ሰው ማለት ነው ድሮ ድሮ ለምሳሌ ውጭ ሀገር ሄዶ ሰርቶ ገንዘብ ከሚያመጣው ሰው የአሁኑ ሰው ምንም ገንዘብ ሳይዝ ነው የሚመጣው በብዛት። ድሮ የሚሰራ ሰው ቆጥበው የሆነ ቁም ነገር ሰርቶ ወርቅ ምናምን ይዞ መጥቶ በጣም የተሻለ ነገር ይዞ ነው የሚመጣው። አሁን ግን ቴክኖሎጂ መኖሩ ለዛም ለዚህም ለዛም ለዚህም ሁሌ ለወጪ እንድንቸኩልም ያደርገናል ማለት ነው ቴክኖሎጂ። ስለዚህ አያችኋል፣ ቴክኖሎጂ ጎጂ ነው እያልኩ አይደለም። ቴክኖሎጂ መምጣቱ መፈጠሩ መፈብረኩ አይቀርም። ስለዚህ እኛም ደግሞ ከቴክኖሎጂ ጋር ልንነቃ ይገባል። ሌላኛው ሁለተኛው ችግር ድህነት ነው። የምንፈልገውን መብላት አለመቻል፣ የምንፈልገውን መልበስ አለመቻል። አስባችሁታል? ቤተሰቦቻችንን በምንፈልገው ልክ አለመርዳት ከዚህ በላይ ምን የሚያም ነገር አለ? ምንጊዜም ሁሌም ዕቃ ስንገዛ፣ ሁልጊዜም አንድ ነገር ስንገዛ ሁሌ ዋጋውን እየተመለከትን ከዚህ በላይ ምን የሚያም ነገር አለ? ሁሌም ዝቅተኛውን የመጨረሻውን ቅናሹን እያልን ማለት ነው። አስባችሁታል? ለምንወዳቸው ሰዎች መድረስ አለመቻል በጣም ያማል። ስለዚህ ድህነት በጣም ቁስል አለው። ስለዚህ ድህነት መኖሩ ጠንክረን እንድንሰራ፣ ዝቅ ብለን እንድንሰራ፣ ስራ ሳንንቅ እንድንሰራ ሊያደርገን ይችላል። ወይም ደግሞ ድሃ ሆኜ ብለን እንድንቀመጥም እንድንዘናጋም እንችላለን። ግን ስራው ሳይሆን የሚያስቀምጠን፣ ጊዜው ሳይሆን የሚያስቀምጠን፣ ሁኔታው ሳይሆን የሚያስቀምጠን ውስጣችን ውስጥ አይምሯችን ውስጥ የተቀመጠው ፕሮግራም ነው ማለት ነው። አይምሯችን ውስጥ ምን አይነት ፕሮግራም ነው የተቀመጠው? ይህንን ልናውቅና ልንረዳ ይገባል ማለት ነው። ታዲያ አሁን ባለንበት በ21ኛው ክፍለ ዘመን ደግሞ ከፍተኛ ፉክክር በበዛበት ጊዜ አስባችሁታል? ከፍተኛ ፉክክር በበዛበት ጊዜ፣ ከፍተኛ ወጪዎች በበዛበት ጊዜ፣ ቴክኖሎጂ በሰለጠነበት ጊዜ ሁላችንም ማለት ነው ምን መሆን መቻል አለብን? ተጨማሪ አማራጮችን መጠበቅ መቻል አለብን። ድሮ ለምሳሌ 20 ሳንቲ ወይም 50 ሳንቲ ትሸጥ የነበረችው ዳቦ አሁን 50 ሳንቲ አትሸጥም፣ 20 ሳንቲ አትሸጥም። ከ10 ከ20 እጥፍ በላይ ጨምሯል። ገበያችንስ ምን ያህል ጨምሯል የሚለውን ማወቅ መቻል አለብን አብረን። ወጪዎች እየበዙ ሲመጡ ብዙ ወጪዎች ነው እየበዙ የሚመጡት። ግልጽ ነው። ለምሳሌ አንድ ወጪያችን ለምሳሌ መኖሪያ ቤታችን የተከራየነው ቤት 3 እጥፍ ቢጨምር፣ 3 እጥፍ አይደለም 10 እጥፍ ሊጨምር ይችላል። ለምሳሌ በፊት አስታውሳለሁ እኛ ቤት ሲከራይ 30 ብር ነበር የሚከራየው። አሁን ግን 300 ብር ራሱ አይከራይም። በእርግጠኝነት ስንት ነው የሚከራየው? 900 ብር፣ 1000 ብር። እንደውም ማለት ነው አሁን የሚከራይ ቤት አለ 2000 ብር በትንሹ። ስንት እጥፍ ማለት ነው? ከ almost ከ70 እጥፍ በላይ፣ ከ70 እጥፍ በላይ ማለት ይቻላል ማለት ነው። አስባችሁታል? አሁን ወጪ ሲጨምር አንዱ ብቻ አይደለም። መኖሪያ ቤት እንደዚህ ከጨመረ፣ መሳፈሪያ ወይም ደግሞ ትራንስፖርት ከጨመረ፣ ሁሉም ነገሮች መልበሻ፣ ምግብ፣ ሁሉ ነገሮች ከጨመሩ ገቢያችን ብቻ 10 እጥፍ ከጨመረ እኮ በፍጹም ሊቋቋመው አይችልም። ስለዚህ ምን ማድረግ መቻል አለብን? የተለያዩ አማራጮችን መፈለግ መቻል አለብን። የተለያዩ አማራጮችን መፈለግ ሲባል አንደኛ የምንሰራው ስራ ከጎን ለጎን ተጨማሪ ነገሮች እንድንሰራ የሚያደርገን መሆን አለበት። ያንን መምረጥ መቻል አለብን። እኔ አሁን በምሰራበት ማስታወቂያ ለመስራት ከዚህ በፊት ባንክ እየሰራው ተጨማሪ ከፍተኛ ደሞዝ ከ1200 ብር በላይ ደሞዝ፣ አስቡት፣ ከ6 ዓመት በፊት ከ1200 ብር በላይ ተጨማሪ ደሞዝ የሚያስገኝ ስራ ከአዋሽ ባንክ መጣልኝ። ያ ስራ ግን እስከ ማታ 1 ሰዓት እንዳመሽ ያደርገኝ ነበር። ስለዚህ ያንን ስራ ግን አልፈለግኩትም። ለምን? 1200 ብር ስለማልፈልግ ሳይሆን ያኛው ጊዜ ለእኔ በጣም ያስፈልጋል። ተጨማሪ እድሎችን፣ ተጨማሪ ነገሮችን፣ ራሴን እንዳንቀሳቅስ፣ ራሴን እንድመለከት የሚያደርገኝ ጊዜ ነው ማለት ነው። ስለዚህ ጊዜ ሊኖረን ይገባል። የቱ ጋር ነው ያለሁት? ምንድነው እየሰራ ያለሁት? ምን ያህል ገንዘብ ይዣለሁ? ምን ያህል እየተራመድኩ ነው? ምን ያህል አማራጮችን አይኖቼን ገልጬ ልቤን ከፍቼ ምን ያህል አማራጮችን እየተከተልኩ ነው የሚለውን ማወቅ መቻል ይኖርብናል ማለት ነው። ስለዚህ አሁን ባለንበት ጊዜ ላይ ማለት ነው ተጨማሪ ስራዎችን ከጎን ለጎን የማንሰራ ከሆነ፣ አንድ ወጪ ብቻ ከሆነ የተለያዩ ወጪዎች ሊያቃውሱን ይችላሉ። ምናልባት ለጊዜው የምንሰራው ስራ ደግሞ የተሻለ ገንዘብ ሊያስገኝ ይችላል። ግን ያ ስራ እስከ መቼ ነው የሚቀጥለው የሚለውን ማወቅ መቻል ደግሞ አለብን። ብዙ ጊዜ የምንሰራቸው ስራዎች ጊዜያዊ ናቸው። ለምሳሌ ከሀገር ከወጣን እድሜ ልካችንን ከሀገር ውጭ አንኖርም። ስለዚህ ከሀገር ስንወጣ 4 ዓመት፣ 5 ዓመት፣ 6 ዓመት ልንኖር እንችላለን። 6 ዓመት፣ 4 ዓመት፣ 5 ዓመት ብንኖር እንኳን እና ጥሪት ይዘን ወደ ሀገራችን ልንመለስ ብንችል እንኳን ሀገራችን ላይ ተቀምጠን ደግሞ እዛ መጀመሪያ ስናገኘውን የነበረውን ገቢ ልናገኘው አንችልም። ማለት የቀነሰ ነው የምናገኘው። ስለዚህ ብዙ ጊዜ ሰዎች ውጭ ሀገር 3 ዓመት ሰርቼ እመለሳለሁ ምናምን ብለው 3 ዓመት ሰርተው ተመልሰው ወዲያው ደግሞ የሚመለሱት ለምንድን ነው? ምክንያቱም ውጭ ሀገር የነበረው ገቢ አገር ውስጥ ሊቀጥል ስላልቻለ እና ደግሞ ወጪው ግን አልቆመም። ወጪ አይቆምም። ወጪው እጃቸው ላይ የያዙትን ጥሪት እያሳሳባቸው ሲመጣ ከዛን ምን መስራት እንዳለባቸው ግራ ሲጋቡ ጥለው ይጠፋሉ ማለት ነው። አያችሁ አይደለ? ስለዚህ ተጨማሪ ነገሮችን መስራት ይኖርብናል ማለት ነው። ሌላኛው ደግሞ ማወቅና መረዳት ያለብን ሶስተኛው ምንድነው? በሽታ ነው። ከዛ በፊት ግን የምነግራችሁ ነገር ድህነት። አሁን እኛ የምንሰራው ስራ ለራሳችን ጉሮሮ መድፈኛ ብቻ ሳይሆን፣ ለራሳችን ገንዘብ ማግኛ ብቻ ሳይሆን፣ እኛ የምንሰራው ስራ የሌላውንም ድህነት የሚቀርፍ፣ ለሌላው መፍትሄ የሆነ፣ ሌላውንም የሚያሳድግ መሆን ከቻለ ማደግ እንችላለን ማለት ነው። ግልጽ ነው። በጋራ የሚያሳድግ መሆን መቻል አለበት። ሌላኛው እኔ የምሰራው ስራ ከድህነት ካላስወጣኝ፣ ብቻዬን ሰርቼ ለፍቼ አምሽቼ ደክሜ ሰርቼ ልዩነት ካልፈጠረልኝ፣ ብቻዬን ሰርቼ ካልሆነ በህብረት ደግሞ እየሰራው ልሞክር ይገባል ማለት ነው። በህብረት፣ ምክንያቱም ከአንድ አይምሮ ሁለት አይምሮ ይሻላል። ከአንድ እግር ሁለት እግር የበለጠ ያራምድ የለ? ከሁለት እግር ደግሞ አራት እግር ያለው መኪና የበለጠ ይራመድ የለ? አስቡት፣ ሁለት እግር ሰው አለ፣ ሁለት እግር ጋሪ አለ፣ ሁለት እግር ሳይክል አለ። ከሁለት እግር የተሻለ ደግሞ አራት እግር መኪና የበለጠ፣ ከአራት እግር በላይ ደግሞ ብዙ እግሮች ያሉት ባቡር ደግሞ የበለጠ ይፈጥናል። ከባቡር የበለጠ ደግሞ ከእግሮች በላይ ከጎማዎች በላይ ክንፎች ያሉት ደግሞ የበለጠ ይፈጥናል። ስለዚህ የተሻለውን ስለማሻሻል ወይም አዲስ ነገር ስለመጨመር ማሰብ መቻል አለብን ማለት ነው። ሶስተኛው ምንድነው? ከድህነት ቀጥሎ በሽታ ነው። በሽታ ብዙ አይነት በሽታዎች አሉ በዓለማችን ላይ፣ በጣም ገዳይ በሽታዎች አሉ። አስባችሁታል? እነ ስኳር በጣም ገዳይ በሽታ ናቸው። የጉበት በሽታ በጣም ገዳይ በሽታ ነው። ደም ግፊት አስቡት፣ ጨጓራ፣ የልብ ድካም፣ HIV ኤድስ፣ ብዙ ነገሮች ገዳይ በሽታዎች አሉ ማለት ነው። ስለዚህ አሁንም ቢሆን ስራ እንኳን ስንሰራ እኛ የምንሰራው ስራ ለሌላው ጤና መሆን መቻል አለበት። ግልጽ ነው። ለሌላው ጤና መሆን መቻል አለበት። ለሌላው በሽታ መሆን መቻል የለበትም ማለት ነው። ለምሳሌ እኔ የምሰራው ስራ ሲጋራ መሸጥ ምናምን ሆኖ የሰዎችን ጤና የሚጎዳ ከሆነ ምናልባት ሱስ ያለበት ሰው ሲጋራ እየገዛ ሊያጨስ ይችላል። ምናልባት አሁን ያነሳሁትን ሀሳብ ሊቃረነኝም ይችላል። ነገር ግን ሲጋራ በጣም ጎጂ እንደሆነና ሐኪም ቤት ካሁን በኋላ አንድ ሲጋራ ካጨስክ ሟች ነህ ሲባል እድሜውን እንደነጠቅኩት ነው ሊሰማው የሚችለው። ለምሳሌ መጠጥ ቤት ከፍቼ ሊሆን ይችላል። መጠጥ ቤት ከመዝናኛነት ባለፈ ባልሰለጠነው ዓለም ላይ መፈነካከቻ፣ መደባደቢያ ብዙ ነገር ነው የሚሆነው። ስለዚህ ከዛ ይልቅ ማለት ነው ሰዎችን የሚያለማ ለሰዎች ጤና የሚሆን መቻል አለበት። ሰዎችን የሚያዝናና፣ ለሰዎች ፍቅር የሚሰጥ፣ ሰዎችን የሚያሳድግ፣ የሚያጎለብት መሆን መቻል አለበት ማለት ነው። ለሰዎች ጤና የሚሆን አስቡት። ቅድም የጠቀስኩላችሁ በሽታዎች እኮ በምስራቃውያን ከፍተኛ መፍትሄ ያገኙ ናቸው። አስቡት፣ ምስራቃውያን እንኳን የመኖር ጣሪያቸው እስከ ስንት ዓመት ነው? ምስራቃውያን የመኖር ጣሪያቸው እስከ ስንት ዓመት ነው ማለት ነው? እስከ 85፣ ከ85 በላይ ነው life expectancy ወይም የመኖር ጣሪያቸው። አፍሪካውያንስ ከ60 በታች፣ ምዕራባውያንስ 70። አስባችሁታል? እንደውም በብዛት ምስራቃውያን እስከ 90 የሚኖሩ አሉ፣ እስከ 100 ምናምን ዓመት ብዙ ሰዎች ያሉበት ወደ ምስራቁ ዓለም ነው ማለት ነው። ለምንድን ነው ሲባል የሚጠቀሙት የኑሮ ዘይቤ፣ የሚጠቀሙት ምግብ፣ የሚጠቀሙት የጤና መርህ፣ ራሳቸውን ለመኖር የሚያደርጉት ጤናማ የሆነ የአኗኗር ክህሎት ሊኮረጅ የሚገባ ነው። ስለዚህ ቴክኖሎጂን ከምዕራቡ እንኳን መኮረጅ ከቻልን ሌላኛው ደግሞ ስለ ጤና ከምስራቃውያን መፍትሄ ልንፈልግ ይገባል። ብቻ ከሚኮረጀው መኮረጅ መቻል አለብን። አስቡት፣ ሁለት ጓደኞች ቢኖሩን አንደኛው ሂሳብ ትምህርት ጎበዝ ቢሆን፣ አንደኛው ደግሞ ፊዚክስ ወይም ደግሞ ሌላ ትምህርት ጎበዝ ቢሆን፣ ሂሳብ ማጥናት ስፈልግ ሂሳብ ከሚችለው ጋር ነው ማጠናው። ሌላኛውን ስፈልግ ደግሞ ሌላኛውን ከሚችለው ጋር፣ ምክንያቱም መፍትሄ ሊያስገኝልኝ የሚችለው። ስለዚህ ራሳችንን እንዳንሸውድ ትንሽዬ ነገር ይዘን አሁን ያለችኝ ይበቃኛል፣ ይቺንስ ማናየብኝ አንበል። በህይወታችን ላይ እንደተበደልን ዝቅ ብለን እንድንኖር እንደተፈረደብን አድርገን አንቁጠር። የተሻለ ኑሮ መኖር እንችላለን፣ አእምሯችን ላይ እስከሰራን ድረስ ማለት ነው። ሁልጊዜም የምንማር ከሆነ፣ ሁልጊዜም ራሳችን ለማሳደግ፣ ሁልጊዜም ልምድ ካለው ሰው፣ ክህሎት ካለው ሰው ለመውሰድ የምንሞክር ከሆነ ሁሌም ማደጋችን አይቀርም ማለት ነው። አስቡት፣ ሁልጊዜም መማርን የመሰለ ነገር የለም ማለት ነው። ስለዚህ እነዚህ ሶስት ችግሮች አሉ ብያቸዋለሁ። በሽታም ሲሆን የምንሰራው ስራ ለሌላው ጤና የሚሆን መቻል አለበት። ምንም አይነት ተደራሽነት የሌለው፣ ለምሳሌ የሆነ ነገር መጠበቅ ከሆነ ስራ አይባልም። ልክ መጠበቅ ስናቆም ስራችንም ይቆማል ማለት ነው። ራሱን የቻለ መሆን መቻል አለበት። በቃ የሚባዛ መሆን መቻል አለበት። የሚያሳድገን፣ ከሰዎች ጋር መልካም ቅርርብ የሚፈጥር፣ አይምሯችንን የሚያሳድግ፣ የሚያበሳጨን ሳይሆን አይምሯችንን የሚያሳድግ፣ ጉልበታችንን ሙጥጥ የሚያደርገን ሳይሆን የሚያበረታታን፣ ሞራል የሚሰጠን፣ ራሳችን ብቻ የምንሰራው ሳይሆን ሊተካ የሚችል ልናወርሰው የምንችል መሆን መቻል አለበት። እነዚህ አይነት ስራዎችን መስራት ከቻለን በህይወታችን ላይ የማንቀየርበት ምንም ምክንያት የለም። በዓለማችን ላይ ለድህነት ምላሽ ከሰጠን፣ ለስራ አጥነት ምላሽ ከሰጠን፣ ለበሽታ ምላሽ ከሰጠን፣ ለሁሉም ነገር ምን ማድረግ እንችላለን? ምላሽ መስጠት እንችላለን። ህይወታችን ላይ የምንፈልጋቸውን ነገሮች ማግኘት እንችላለን። ደስተኛ መሆን እንችላለን። አማርጠን መኖር እንችላለን ማለት ነው። ስለዚህ እኔ ማካፈላችሁ ይህን ነው። የዓለማችን ታላላቅ ችግሮች የእኛ ታላላቅ መፍትሄዎች ናቸው። የዓለማችን ታላላቅ ችግሮች የእኛ ታላላቅ እድሎች ናቸው። ስለዚህ ይህንን ልንረዳ ይገባል። መልካም ጊዜ።